እንደምን ከረማችሁ ውድ ተመልካቾቻችን። ይህ ከ OBN Horn of Africa እየተዘጋጀ የሚቀርብላችሁ የልዩ ዝግጅት ፕሮግራማችን ነው። በዛሬው የልዩ ዝግጅት ፕሮግራማችን አንድ እንግዳ ጋብዘንላችኋል። እንግዳችን የተከበሩ አቶ ሳዲቅ አደም ይባላሉ። በኢፌዴሪ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባል ናቸው። እንግዳችን እንኳን በሰላም ወደ ስቱዲያችን መጡ።
እኔም አመሰግናለሁ ስለጋበዛችሁ።
እሺ፣ እንግዲህ የዛሬው መወያያ አጀንዳችን የሚሆነው ስለ የፌዴራል መንግስት አወቃቀር ዙሪያ አንዳንድ ነጥቦችን አንስተን የምንወያይ ይሆናል። እንግዲህ እንደሚታወቀው ከ1983 በኋላ በሀገራችን የተተገበረ የመንግስት አወቃቀር ስርዓት ነው። እስቲ ስለዚህ ስርዓት ለሀገራችን ስላስገኛቸው ውጤቶች አንዳንድ ነጥቦች እናንሳ።
መልካም። በህግን መሰረት አድርጎ በይፋ የፌዴራል ስርዓት በኢትዮጵያ የተጀመረው የኢፌዴሪ ህገ መንግስት ከጸደቀ ወዲህ ነው፣ 1987 ማለት ነው። ስለዚህ ቢቆጠር አሁን almost ወደ 29 ዓመት አስቆጥሯል የፌዴራል ስርዓት በኢትዮጵያ። በእነዚህ ጊዜያት መልካም ነገሮችም አሉ፣ ጥሩ የማይባሉ ነገሮችም ነበሩ። በአፈጻጸም ደረጃ በህገ መንግስትና በሌሎች ህጎች ደረጃ የወጡ መልካም ጉዳዮች እንዳሉ ሁሉ በአፈጻጸም ደረጃ ክፍተቶች የተከሰቱበት ነበር። ለምሳሌ የፌዴራል ስርዓታችን የህዝቡ የሚያነሳውን ጥያቄ ሙሉ በሙሉ በተግባር ያለመመለስ እንደ ክፍተት ነው የነበረው። ራስን በራስ የማስተዳደር ላይም የተወሰኑ ማነቆዎች፣ ጣልቃ ገብነት፣ እንደዚሁም በራሱ ሀብት ላይም የመወሰንና በሙሉ አቅሙ የመፈጸም የማስፈጸም ክፍተቶች ነው የነበሩት እና በሂደት ያው እነዚህ ነገሮች ተጠራቅመውም ከ2010 ጀምሮ ለውጥ ነው የተፈጠረው። ከለውጡ በኋላ ደግሞ የምናየው የተለያዩ ነገሮችን ነው የምናየው። የህዝቡ ጥያቄ ራስን በራስ የማስተዳደር፣ የራስን ክልል የመመስረት ጥያቄዎች ምላሽ ሲያገኙ እንደ አንድ ትሩፋት ልንወስደው የምንችል ጉዳይ ነው እና ስለዚህ የፌዴራል ስርዓት በኢትዮጵያ መተግበር ከጀመረ ጥሩ ለውጦች እያየን ያለ ነው። ዞሮ ዞሮ በሳይንሱም በፌዴራል ስርዓት ተመራማሪዎች ዘንድም የፌዴራል ስርዓት ተሰርቶ አያልቅም፣ እያደገ የሚሄድ ነገር ነው እና አሜሪካ ነች አሁን የምትደነቀው በፌዴራል ስርዓት አወቃቀሩ በጅምሩም ጀምሮ። ስለዚህ ዞሮ ዞሮ እሷም ገና ሂደቱን ያልጨረሰች እያደገች እያደገች የሚሄድ ነው። ተፈጥሯዊ ባህሪው የፌዴራል ስርዓት የዚህ አይነት መልክ አለው ብሎ መውሰድ ይቻላል።
እርሱም እንዳነሱት ባለፉት 6 ዓመታት ከነበረው የመንግስት ለውጥ በኋላ በሀገራችን የፌዴራሊዝም ስርዓት አተገባበር ላይ ለውጦችን አይተናል። እንዳነሷቸው በፊት ላይ የፌዴራል መንግስቱ እጅ ረጅም ነበረ። በክልሎች ውስጥ ጉዳይ ላይ ጣልቃ መግባት ላይ፣ ተጽዕኖ ማሳደር ላይ በስፋት የሚታማበት፣ የዘርፉ ምሁራንም በስፋት የሚወቅሱበት ነጥብ ነበረ። ከለውጡ በኋላ ግን ይሄ ነገር ተሻሽሏል። በአንድ ጎን ደግሞ ባለፈውም ጠቅላይ ሚኒስትሩ ፓርላማ ላይ አንስተውት እንደነበረው ወቀሳዎች ይነሳሉ። መብት በዛ፣ control መደረግ አለበት የሚሉ አስተያየቶች ይነሳሉ እና ይህን እንዴት መመጣጠን እንችላለን?
የመብቶች መብዛት አይመስለኝም እኔ ሳስበው ችግሩ ዲሞክራሲን እንዴት እያጣጣም ነው፣ እንዴት እየተገበር ነው ነው የሚለው ነው። ዲሞክራሲ በራሱ ልምምድ ነው እና ዲሞክራሲን በደንብ ባልተለማመድክበት ሁኔታ ላይ ስትሆን የሚያጋጥሙ ችግሮች እየከፉ እየከፉ ነው የሚሄዱት። ክልላት፣ ህዝቦች በህገ መንግስታችን መሰረት ራሳቸውን በራሳቸው የማስተዳደር መብት ሙሉ ስልጣን ሰጥቷቸዋል እና ይህ ደግሞ ሕግን ተከትሎ የሚፈጸም ነው። ክልል መሆን አለብኝ ብሎ ካነሳ አንድ ህዝብ ሕጉን ተከትሎ ሪፍረንደም ተካሂዶ ክልል ይሆናል። አሁን በኢትዮጵያ መታሰብ ያለበት ህገ መንግስቱ በእርግጥ ፈቅዷል። ይህ የተፈቀደው ክልል የመሆኑ ሁኔታ የራሱ disadvantage ም አለው በሌላ በኩል ስታይ። ምክንያቱም በሌሎች ሀገርም በናይጄሪያም እንዳየነው ከሌሎች ሀገራትም ልምድ እንደተወሰደው ክልሎች እየሰፉ እየበዙ እየበዙ በሚሄዱበት ጊዜ ለልማት ልታውላቸው የምትችላቸውን አንጡራ ውሱን ሀብቶች ወደ አስተዳደራዊ ወጪዎች የመፍሰስ ጉዳይን ያስከትላል። ለምሳሌ አሁን በተግባር ደቡብ ብሔር ብሔረሰቦች አንድ ክልል የነበረው አሁን ወደ አራት ክልል አድጓል። እያንዳንዱ ክልል የራሱ ፕሬዝዳንት፣ ካቢኔ፣ ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ አለው። የነበረችው በጀት ለደቡብ ብሔር ብሔረሰቦች የተፈቀደችው ቋት ውስጥ ያለችው ያቺው ነች። እንደ ሀገር የሚጨምረው እንደተጠበቀ ሆኖ ያቺኑ ነው የሚከፋፈሉት እና ይሄ አስተዳደራዊ ወጪዎቹ እየጨመሩ በመምጣታቸው አሁን የምንሰማው አንዳንድ ቅሬታዎች ወረዳ ላይ ደሞዝ እስከ መክፈል ማቃት ችግር ድረስ ነው የሚነሳው። ስለዚህ ከዚህ ጋር balance ማድረግ ያስፈልጋል። በተቻለ መጠን የመልካም አስተዳደሮችን ችግር ከፈታ ተደራሽነትን በጣም እያሰፋ ከሄድክ የግድ ክልል መሆን አይጠበቅም። ክልልም ስትሆን በቅርብ አገልግሎት ለመስጠት ነው። ራስን በራስ ማስተዳደር ነው። ችግሮችን መፍታት ነው። መልካም አስተዳደር ችግሮችን ለመቅረፍ ነው። አንድ ላይ ሆነም እነዚህን ችግሮች መቅረፍ የሚቻልበትን ዘዴዎች እየቀየሱ መሄድን ይጠይቃል። ምክንያቱም የፌዴራል ስርዓት በራሱ የአስተዳደር ጥበብ ነው፣ የአስተዳደር ዘዴ ነው። በዚህ መልኩ ነው የማየው ጉዳዩ።
እዚህ ላይ የሚያነሱት ነጥብ አለ። ከቅርብ ጊዜ ከለውጡ ወዲህ በተለይ የተመለከትናቸው በተለያዩ የሀገራችን ክፍሎች ላይ የሕዝብን መብት የተንተራሱ ጥያቄዎች፣ ለምሳሌ ራስን በራስ የማስተዳደር መብትን ተንተርሶ ክልል የመሆን፣ ዞን የመሆን የመሳሰሉ የመዋቅራዊ ጥያቄዎች እየተበራከቱ መጥተዋል። በሕዝብ ተወካዮች ምክር ቤትም ሌላውን በሚመለከታቸው አካላት ተቀባይነት ያገኙትን እንኳን ብናይ ግን ወዲያው ያንን ሁኔታ achieve እንዳደረጉ፣ እንዳገኙ፣ የክልልነቱን ደረጃ እንዳገኙ የፋይናንስ ጥያቄ ያቀርባሉ። የድረሱልን ጥሪ የተለያዩ በፊት የነበሩት ክልሎች የመቋቋሚያ ድጋፍ እስኪያደርጉላቸው ድረስ ማለት ነው። ያንን ነገር የታዘብንበት ሁኔታ አለና ለፖለቲካው ተዋናዮች ይህን ጥያቄ ለሚያቀርቡት እውነት የህዝቡን ጥያቄ በዚህ መልኩ እንፈታለን ብለው አስበው ነው ወይ? ምን ምክር አሉት ለእንደዚህ አይነት አካሄድ?
እንግዲህ የፌዴራል ስርዓት ውስጥ አንዱ እንደ በጎ ነገር የሚወሰደው መደጋገፉ ነው። ሁሉም እኩል የተፈጥሮ ሀብት የለውም። ሁሉም እኩል ህዝብ ብዛት የለውም፣ መሬት የለውም፣ የተፈጥሮ ሀብት የለውም። የተለያዩ ነገሮች ልዩነት አላቸው እና የተሻለ ያለው ትንሽ ለሚያንሰው ወገን መደገፉ፣ መስጠቱ፣ ከጎኑ መቆሙ፣ በችግር ጊዜም በሰላም ጊዜም አብሮ መሆኑ የፌዴራል ስርዓት ባህሪው ነው። ነገር ግን በእኛ ሁኔታ አንድ ግምት ውስጥ መግባት ያለበት የህዝቡ ጥያቄ ለምንድን ነው ወደ ክልል መመስረት እየጎረፈ የሚሄደው? ምንድን ነው ህዝቡን እየገፋ ክልል ልሁን የሚያስብሉት ነገሮች ምንድን ናቸው የሚል በተጨባጭ በመጀመሪያ ደረጃ መጠናት ነው ያለበት። ያ የተጠናው ጥናት የሚያሳየው ምንን ነው? የግድ ክልል ካልተመሰረተ ያ ችግር አይፈታም የሚል ግኝት ነው ያለው ወይስ በሌሎች አማራጮችም ቢካሄድ ችግሮቹ ይፈታል የሚል ይህን ማስተዋል ይጠይቃል። ህዝቡ ውስጥ ተነስቶ ስለጠየቀ ብዙ ጊዜ ያው የፖለቲካ elite ኡ ነው፣ ልሂቃኖቹ ናቸው ብዙ እያራገቡም ከፊት ለፊት ሆነውም የፖለቲካ ፓርቲም እያቋቋሙ በሌላም በሌሎች መንገዶችም ህዝቡን ቀድመው ያው ህዝቡን እያነቁም ወደዚህ የሚገፉበት መንገድም አለ። አንዳንድ ጊዜ ከኋላ እነዚህ የ elite ኦች interest ም ወደ ስልጣን የመምጣት ፍላጎትም በትንሹም ብትሆን ትታያለች። የህዝቡ ጥያቄ እንደተጠበቀው ነው ማለት ነው። ስለዚህ ዞሮ ዞሮ ምንድነው መደረግ ያለበት? የህዝቡም ጥያቄ ከሆነ በጥናት ላይ ተመስርቶ፣ ምክንያቱም የክልል የመሆንን ጥያቄ የሚገፋው ጉዳይ በሌላ መንገድ ሊፈታ የሚችል ከሆነ አንደኛው አሁን የተነሳውን ችግር ማስቀረት ይቻላል። የበጀት ጥያቄን ማስቀረት ይቻላል። ስለዚህ አተኩሮ በአንድ ጉዳይ ላይ የመሰረተ ልማት ላይ የማዋልን ጥያቄ፣ ምክንያቱም አስተዳደራዊ መዋቅርህ እየሰፋ እየተለጠጠ እየተለጠጠ በሄደ ቁጥር በዛው ልክ ነው ያንተንም በጀት የሚበላው። ወደ ልማት የሚሄደው፣ ወደ ፕሮጀክት የሚሄደው ያን ያህል ነው የሚመናመነው፣ ጫና የሚፈጥረው። ስለዚህ ይሄንን ግምት ውስጥ ያስገባ በጥናት ላይ የተመሰረተ ቢሆን የተሻለ ነው የሚል አለኝ። አማራጭ ከሌለ ወደ ክልል የመመስረቱ መሄድ፣ ምንም ሌላ አማራጭ ከሌለ የግድ ትፈጽመዋለህ፣ ታደርገዋለህ። ከዛ በመለስ ግን ያሉትን የመፍቻ መንገዶች ማፈላለጉ ጥሩ ነው ብዬ አስባለሁ።
ከሌሎች አካባቢዎች በተለየ በደቡብ ኢትዮጵያ የነበሩ የማንነትን ሆነ የአደረጃጀት ወይ የድንበር ጥያቄዎች ከሌሎች ቦታዎች በተለየ በሰላማዊ መልኩ ሲፈቱ የታዘብንበት ሁኔታ አለና ተመሳሳይ ጥያቄ ላሉባቸው ሌሎች አካባቢዎች፣ የድንበር፣ የማንነት የመሳሰሉ ጥያቄዎች ላሉባቸው ሌሎች ቦታዎች ምንን ያስተምራል ይላሉ?
ይሄ ጥሩ ጥያቄ ነው። ምክንያቱም አሁን በደቡብ ያየነው በህገ መንግስታችን የተቀመጡ የፌዴራል አባል ክልሎች ተብሎ ዘጠኝ ነው የነበረው። ህገ መንግስቱም የሚያውቀው እሱ ነው። ይሁን እንጂ አሁን በደቡብ አካባቢ ከለውጡ ወዲህ ወደ አራት ክልሎች ናቸው። ደቡብ ምዕራብ ኢትዮጵያ፣ መሀል ኢትዮጵያ እንደዚህ ያለ ወደ አራት ክልሎች ያለምንም ኮሽታ፣ አደጋዎች ሳይፈጠሩ፣ ሰላማዊ በሆነ ህጉን ተከትለው የተቋቋሙ ናቸው። ይሄም በተለይ ከለውጡ ወዲህ የተፈጠሩ መልካም ነገሮች ወይንም የለውጡ ትሩፋት ተብለው ሊነሱ የሚችሉ ነገሮች ናቸው። እንዲሁ በአጠቃላይ ስትገመግምም፣ ምክንያቱም በዚህ ዙሪያ ከፍተኛ ችግር ነው የነበረው ከዛ በፊት እና በተለይ ሲዳማ ከጥንትም ጀምሮ ይህን ጥያቄ ሲያነሳ ነው የነበረውና እነዚህ ጥያቄዎች በሰላማዊ መንገድ መመለስ ችሏል። ይሄ አንድ ትሩፋት ነው። ነገር ግን እዚህ ጋር ብቻም አያበቃም። ምክንያቱም ከዚህ የሚወሰድ lesson ይኖራል ብዬ እገምታለሁ። ትምህርት ሊወሰድ የሚችሉ ነገሮች አሉ። ምክንያቱም አሁን በተጨባጭ እንደምናየው በሀገራችን ያው ህገ መንግስቱ በፈቀደው መሰረት የይገባኛል ጥያቄዎች አሉ፣ የማንነት ጥያቄዎች አሉ። እነዚህ ነገሮች ደቡብ የተጠቀመበትን ሞዴል ቢከተሉ በሰላማዊ መንገድ ችግሮችን መፍታት ይቻላል። ለአብነት አሁን ማንሳት የወልቃይት ጠገዴ ጉዳይ፣ የራያ ጉዳይ፣ የወሎ የከሚሴ ጉዳይ፣ እነዚህ ዙሪያ የሚታዩ ግጭቶች አሉ፣ አለመግባባቶች አሉ፣ የማንነት ጥያቄዎች አሉ። ስለዚህ የደቡብን ሞዴል ተከትሎ እነዚህን ችግሮች ህገ መንግስቱንም መሰረት አድርጎ በሪፍረንደም መፍትሄ መስጠት ይቻላልና የደቡብ ችግር የተፈታበትን ማየቱ ጠቃሚ ነው፣ lesson ሊወሰድበት ይገባል የሚል አስተያየት አለኝ እኔ።
እሺ፣ የተከበሩ አቶ ሳዲቅ አደም ወደ ስቱዲዮአችን መጥተው በፌዴራሊዝም ስርዓትና በአተገባበሩ ላይ ሰፋ ያለ ሀሳብ ስለሰጡን በእኔና በተመልካቾቻችን ስም ከፍ ያለ ምስጋና አቀርባለሁ።
እኔም ከልብ አመሰግናለሁ።
ክቡራን ተመልካቾቻችን፣ ለዚህ ሳምንት ይዘንላችሁ የቀረብነው የልዩ ዝግጅት ፕሮግራማችን ይህን ይመስል ነበረ። በሚቀጥለው ሳምንት ከሌላ እንግዳ ጋር በሌላ አጀንዳ እስክንገናኝ በደህና ቆዩ።